ሰላም ጤና ይስጥልን። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ይህ የንጋት የመረጃ ሰዓታችን ነው። ንጋት የመረጃ ሰዓት ወቅታዊ ሀገራዊና ዓለም አቀፋዊ መረጃዎችን ወደ እናንተ በፍጥነት ያደርሳል። ዛሬ ከምናደርሳችሁ የተለያዩ የተመራረጡ መረጃዎቻችን መካከል የአሸባሪው ቡድን ቃል አቀባይ የሆነው ጌታቸው ረዳ ሳምንታዊ የሰጠውን መግለጫ ወደ እናንተ የምናደርስ ይሆናል። ያነሳቸውን ዋና ዋና ነጥቦችም ወደ እናንተ እናደርሳለን። በተጨማሪም ደግሞ የከፍተኛ የግል ተቋማት ከ96 የሚበልጡ የከፍተኛ የግል ተቋማት ላይ እርምጃ መወሰዱ ተገልጿል። በተጨማሪም ደግሞ ኢትዮጵያ የበርበራ ወደብን ለመጠቀም ስምምነት መፈረሟም ተገልጿል። በተጨማሪም ደግሞ ሩሲያ ጦርነቱን በተቃወሙ የተቃዋሚ ፓርቲ አባላት ላይ እስከ 7 ዓመት የሚደርስ ጽኑ እስራት መወሰኗን ገልጻለች። በርካታ መረጃዎችም አሉ። እነዚህንና ተጨማሪ መረጃዎችን ለማግኘት ንጋት ሚዲያን subscribe፣ like እና share በማድረግ የዚህ ቻናል ቤተሰብ ሁኑ። ታደርሱን የሚገባ ማንኛውንም ሀሳብና አስተያየቶች አድርሱን። አብራችሁን ስለምትቆዩ ከልብ እናመሰግናለን። አብራችሁን ቆዩ። Subscribe፣ like፣ share በማድረግ ቤተሰብ ሁኑ። መልካም ቆይታ። ወደ ቀዳሚ የተከበራችሁ የንጋት ሚዲያ ቤተሰቦች፣ እንግዲህ ኢትዮጵያ የበርበራ ወደብን አልምቶ ለመጠቀም ስምምነት መፈረሟን ነው የተገለጸው። ቀደም ሲል የነበረውን የበርበራ ወደብን አልምቶ የመጠቀም መብቷን እንደማይነካባት በሶማሌላንድ ፕሬዝዳንት በኩል ይፋ ሆኗል ሲል የምስራቅ ሬዲዮ ጣቢያ ገልጿል። ከትናንትና በስቲያ ወደ ሶማሊላንድ ከተማ ሀርጌሳ የኢትዮጵያ ልዑካን ቡድን ማቅናቱን የትራንስፖርትና ሎጂስቲክስ ሚኒስትር ወይዘሮ ዳግማዊት ሞገስ እንዲሁም በአምባሳደር ሬድዋን ሁሴን የተመራ የልዑካን ቡድን ከሶማሌ ፕሬዝዳንት ሙሳ ሐቂብ መሐመድ ጋር ተገናኝተው ተወያይተዋል። ኢትዮጵያ የበርበራ ወደብን ለማልማት ከሶማሌላንድ ጋር የዲፒ ወርልድ ኩባንያ ጋር የጋራ ስምምነት እንደነበራቸው ይታወሳል። በዚህም ስምምነት 19% የወደብ ድርሻ የምትገዛ ሲሆን ባለፈው ወር ክፍያ ባለመጠናቀቁ ድርሻው ተጠናቋል ሲሉ የሶማሌ የገንዘብ ሚኒስትር መናገራቸው ታውቋል። ወደ ሌላኛው መረጃችን ስናልፍ ደግሞ መንግስት ያስቀመጠውን የሰላም አማራጭ ሁሉም ወገኖች መተግበር እንዳለባቸው ተገልጿል። መንግስት ያስቀመጠውን የሰላም አማራጭ ሁሉም ወገኖች ተግባራዊ ማድረግ በኢትዮጵያ ዘላቂ ሰላምና ልማት ማረጋገጥ እንደሚገባ የቀድሞ የኢትዮጵያ መሪዎች ገልጿል። መንግስት በሰሜን የሀገሪቱ ክፍል ያለውን ችግር በሰላማዊ አማራጭ ለመፍታት መወሰኑን መግለጹን የሚታወቅ ሲሆን ይህንን የስራ በዋናነት የሚያከናውንና 7 አባላት የያዘ ቡድን አቋቁሟል። ሰላም ሂደቱ ህገ መንግስታዊ መርሁን ያከበረ የኢትዮጵያ ብሔራዊ ጥቅምን ለድርድር የማያቀርብና ሂደቱን በአፍሪካ ህብረት አስተባባሪነት የሚመራ እንዲሆን አቋም መያዙን የፍትህ ሚኒስትር ጌዲዮን ጢሞቴዎስ መግለጻቸው ይታወቃል። በመንግስት ውሳኔ ዙሪያ ኢዜአ ያነጋገራቸው የቀድሞ የኢትዮጵያ ፕሬዝዳንት ሙላቱ ተሾመና የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ኢትዮጵያ ከራሷ ባለፈ የቀጠናውን ሰላምና ደህንነት ጠበቃ መሆኗ ይታወቃል ሲሉ ገልጿል። የቀድሞ የኢትዮጵያ ፕሬዝዳንት ሙላቱ የአፍሪካ ህብረት ሀገራት ጎረቤቶች ከግጭት ይልቅ ሰላም እንደሚበጃቸው አቋሟን በማራመድ እንደምትታወቅ ጠቅሰው ከዚህ አኳያ አሁን የገጠማትን ችግር በመፍታት ወደ ሰላም እንድትመለስ የግድ ወደ ሰላም መመለስ የግድ ይላል ሲሉ ገልጿል። ለዚህም የሰላም አማራጭ ውሳኔ ማስተላለፉን አድንቀው ለኢትዮጵያ ሰላም ከኢትዮጵያ ውጭ ማንም ነጋሪ እንደማያስፈልገው ገልጿል። ወደ ሌላኛው መረጃችን ስናልፍ ደግሞ አዲሱ የሶማሌ ፕሬዝዳንት ለጉብኝት አስመራ መግባታቸው ታውቋል። ፕሬዝዳንቱ ወደ ኤርትራ ያቀኑት ከፕሬዝዳንት ኢሳያስ አፈወርቂ በተላከላቸው የግብዣ መሰረት መሆኑን ገልጿል። የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል እንዳሉት ሐሰን ሼህ መሐመድ አስመራ በደረሱ ጊዜ ፕሬዝዳንት ኢሳያስ ተቀብለዋቸው ፕሬዝዳንት ሐሰን ሼህ መሐመድ በአስመራ ከተማ 4 ቀን መቆየታቸው ተገልጿል። ፕሬዝዳንቱ መሐመድ ስልጣን በያዘ ማግስት በቀድሞ ፕሬዝዳንት መሐመድ ፎርማጆ የስልጣን ዘመን ወደ ኤርትራ ለስልጣን የተላኩ በሺዎች የሚቆጠሩ ሶማሌዎች ምልምል ወታደሮች ወደ አገራቸው መመለስ ቀዳሚ ተግባራቸው እንደሚሆን መግለጻቸው ይታወሳል።
ወደ ሌላኛው መረጃችን ስናልፍ ደግሞ ሩሲያ ፖለቲከኞች ጦርነትን በማውገዛቸው የ7 ዓመት እስር እንደተፈረደባቸው ተገልጿል። በሞስኮ ምክር ቤት አባላት የሆኑት አሌክስ ጎርኒቮና ሩሲያ በዩክሬን ላይ የከፈተችውን ጦርነት ተቃውሞ በመናገራቸው የ7 ዓመት እስር ተፈርዶባቸዋል። ግለሰቡ በተቃዋሚዎች ላይ ያነጣጠረ ነው በተባለው አዲስ ሕግም የመጀመሪያ እስር የተፈረደባቸው ፖለቲከኛ ሆነዋል። የ60 ዓመቱ ፖለቲከኛ በከተማዋ ምክር ቤት ውስጥ ስብሰባ ላይ ወረራውን ሲነቅፉ የተንቀሳቃሽ ምስል የተቀረጸ በኋላ ሚያዝያ ላይ የነበረው በቁጥጥር ስር መዋላቸው ተገልጿል። ከወረራው በኋላ በወጣው ሕግ መሰረት ስለ ወታደራዊ ኃይል ሐሰተኛ ዜና ማሰራጨት ማንኛውም ግለሰብ እስከ 15 ዓመት የሚያስቀጣ የእስር ቅጣት ይጠብቀዋል ተብሏል። ሩሲያ ዩክሬንን ላይ ወረራ ከከፈተች በኋላ ሀገሪቷ ዜጎች ወረራውን በጦርነት ብለው እንዳይገልጹ ክልከላው ቀጥሎባቸዋል። ከዚህ ይልቅ ግን ፕሬዝዳንት ቭላዲሚር ፑቲን ጦርነቱን ለመግለጽ ልዩ ወታደራዊ ዘመቻ በሚል አገላለጽ አንስተዋል። ወደ ሌላኛው መረጃችን ስናልፍ ደግሞ የመመሪያ ጥሰት የፈጸሙ 96 የግል የትምህርት ተቋማት ካምፓሶች ላይ እርምጃ እንደተወሰደባቸው የኢፌዴሪ ትምህርት ስልጠና ባለስልጣን አስታውቋል። ባለስልጣኑ በተለያዩ የክልል ከተሞች የሚገኙ የግል ከፍተኛ ትምህርት ተቋማት ባካሄዱት ድንገተኛ ፍተሻ ከመመሪያው ውጪ ተማሪዎችን ተቀብለው ሲያስተምሩ ባገኛቸው ካምፓሶች ላይ እርምጃ መውሰዱን ገልጿል። ጥሰቱን የእውቅና ፈቃድ ባልተሰጣቸው ካምፓሶች ላይ እና የትምህርት መስኮች ተማሪዎችን ተቀብለው በሚያስተምሩ አካላት ላይ የተደረገ እንደሆነ ተገልጿል። ወደ መጨረሻው መረጃችን ስናልፍ ደግሞ የተከበራችሁ የንጋት ሚዲያ ቤተሰቦች፣ የህወሓት ስራ አስፈጻሚ አባልና የትግራይ Central Command ጌታቸው ረዳ በሳምንታዊ መግለጫው ካነሷቸው አንኳር ጉዳዮች ዋናዎቹን እነሆ እናስቃኛችኋለን። ወደ ትግራይ እየገባ ያለው የሰብአዊ እርዳታ መጠን ደረጃ መሻሻል የታየበት ቢሆንም በነዳጅ እጥረት ምክንያት ወደ ህብረተሰብ መከፋፈል አለመቻሉን ገልጸዋል። በትግራይ መሰረታዊ አገልግሎት መመለስ አለበት ሲሉም ገልጸዋል። እያስተባበለ በሰላም እየተሰባሰበ ወደ ሰላም ውይይት መመለስም እንዳለበት ገልጿል። የአማራ ተስፋፊ ኃይሎች በሰላም ድርድር ሊኖራቸው የሚችል ተጽዕኖ ገልጿል። ከበባውና ክልከላው ለረጅም ጊዜ እንዲቀጥል አንፈቅድም ሲሉም ገልጸዋል። የፋሽስት ቡድን ጊዜ ለመግዛት ቢፈልግም እንኳን ጊዜ ለመስጠት ፈቃደኞች አይደለንም ሲል ጌታቸው ረዳ ገልጿል። ሞት ተለማመዱ እየተባልን እንደሆነ ተለማመዱ ተብለናል ሲልም ገልጿል። ምርጥ ዘር እና አፈር ማዳበሪያ በጊዜው ካልገባ የትግራይ ህዝብ ላይ የተጀመረው ጥፋት ማጠናከር ነው ሲሉ ገልጿል። በጊዜ ሰሌዳ ተከበን ነው እየሰራን ያለነው፣ ሰላማዊ ድርድር ውጭ ሌላ አማራጭ እንደሌለ ገልጿል። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ለሰዓቱ ብታደምጧቸው ብለን ያሰብናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበረ። ለቻናላችን አዲስ ከሆናችሁ subscribe፣ like እና share በማድረግ የዚህ ቻናል ቤተሰብ ሁኑ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።